ሰላም ወዳጆቼ፣ ቢኒ ነኝ ከሀበሻ ኦንላይን። እንዴት ናችሁ? ዛሬ በጣም አንድ አሪፍ የሆነ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ በዚህ ቪዲዮ ማሳያችሁ ምንድን ነው፣ ብዙ ጊዜ ኢንተርኔት ስንጠቀም እንግሊዘኛ መጻፍ የምንገደድባቸው ቦታዎች ይኖራሉና ምናልባት በእንግሊዘኛ በፌስቡክ ከሰው ጋር ልናወራ እንችላለን። Or ኢሜይል ስንጻጻፍ የግድ እንግሊዘኛ መጻጻፍ ይኖርብናል። ግን እንግሊዘኛውን ጽፈን ወይ የ grammatical error ይኖርብናል፣ ወይ የ spelling ችግር፣ እንደዚህ አይነት በጣም ችግሮች ይኖራሉ፣ በተለይ በእኛ ሀገር ሁኔታ። እና ይሄንን በቃ በ confidence እንግሊዘኛ እንድንጽፍ ምንም አይነት grammatical error ወይም የ grammar ችግር አይኖርብንም፣ spelling አንስትም፣ comma dot ምናምን ምንም አይነት ችግር ሳይኖርብን እንዴት እንግሊዘኛ perfect ሆነን መጻፍ እንደምንችል ነው የማሳያችሁ ዛሬ። እናንተ ሀሳባችሁን ብቻ ዝም ብላችሁ የመሰላችሁን ትጽፋላችሁ። አሁንም ማሳያችሁ የ Chrome extension ነው። እሱን install በማድረግ እሱ ሁሉንም ነገር እንዴት እንደሚያስተካክልና እንግሊዘኛችሁ እንዴት perfect አድርጋችሁ መጻፍ እንደምትችሉ ነው ማለት ነው የማሳያችሁ። እንግዲህ በጣም ዓለም አቀፍ ኮምፒውተር browser ኦች ዓለም አቀፍ ተቀባይነት ያለው Chrome ነው። እንግዲህ ይህንንም Chrome ላይ ነው ማሳያችሁ ማለት ነው። ስለዚህ መጀመሪያ ወደዚህ ቪዲዮ ከመሄዴ በፊት ቻናሌ ሀበሻ ኦንላይን ይባላሉ። እነኚህ እንዳለ እኔ ቻናል ላይ ስትገቡ የምታገኟቸው ናቸው። በጣም በጣም አሪፍ አሪፍ ቪዲዮዎች አሉ። እዚህ ጋር top ምርጥ 10 የሞባይል browser ኦች ይፋ የተደረጉ አሉ። እነሱን እንዲሁም ኦንላይን ስራዎች፣ ማስተር ካርድ ምናምን በጣም የተለያዩ ቪዲዮዎች አሉ። እነሱን እዛ እየገባችሁ ማየት ትችላላችሁ ማለት ነው። ወደ ዛሬው ቪዲዮ ስመጣ ምንድን ነው አሁን ማሳያችሁ፣ መጀመሪያ የምትገቡት Chrome ላይ ነው። Chrome browser Google Chrome ላይ ትገባላችሁ። ከዛ Google Chrome ላይ ከገባችሁ በኋላ ማሳያችሁ Grammarly ይባላል። Grammarly ምንድን ነው? የ Chrome extension ነው። ከዚህ በፊት ስለ extension አላሳያችሁ ይመስለኛል። ይሄ የመጀመሪያ የ extension ቪዲዮ ነው ማለት ነው። Application አይደለም፣ ይሄኛው extension ነው። PC ያችን ላይ ምንም ገብተን download ሆኖ PC ላይ ከዛ install ምናምን ሳይሆን ቀጥታ እዛው Chrome ላይ ልክ Chrome ን ስንጠቀም ብቻ የምናገኘው ማለት ነው። እሺ ገብቼ ላሳያችሁ። ለማንኛውም መጀመሪያ ይሄንን ለማግኘት ጎግል ላይ ትገቡና Chrome Store extensions ብላችሁ መጻፍ ትችላላችሁ። ከዛ Chrome Store extension ብላችሁ ከጻፋችሁ በኋላ እዚህ ጋር ያለችው Chrome Web Store ከዛ space አድርጎ extension የምትለው official website ኣቸው እሱ ነው። እሱ ላይ ነው የምትገቡት። ይሄ በቀላሉ ለመግባት ነው። ወይ ደግሞ ቀጥታ link ኡን የዚህ የቪዲዮ description ላይ አስቀምጥላችኋለሁ። በዛ በቀላሉ መግባት ትችላላችሁ ማለት ነው። ያው extension store ኣቸው ይህን ይመስላል። በጣም ብዙ አይነቶች አሉ። እዚህ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። እኔ ዛሬ የማሳያችሁ ምንድን ነው Grammarly ይባላል። ስለዚህ እዚች ጋር ቀረብ አድርጉት። እዚች ጋር search the store የምትለው ላይ Grammarly ብላችሁ ትጽፋላችሁ። ይኸው Grammarly spelling ኡ Grammarly ነው። ከዛ Grammarly ብላችሁ enter ትነካላችሁ or search ታረጋላችሁ ማለት ነው። ይኸው Grammarly ማለት እዚህ ጋር የምታዩት ነች። ስለዚህ እሷን ስነካ add to Chrome የሚል ይመጣልኛል እዚህ ጋር። ስለዚህ add to Chrome እለዋለሁ ማለት ነው። Add to Chrome ስለው check አድርጎ ወዲያው install ያደርጋል ማለት ነው። ስለዚህ extension ማለት ይሄ ነው። ቀጥታ Chrome Web Store ላይ ትገባላችሁ። ከዛ Grammarly ብላችሁ ትፈልጋላችሁ። የ Grammarly ምስሉ ይሄንን ይመስላል። ልክ ይሄ ሲመጣላችሁ add to Chrome ትሉታላችሁ ማለት ነው። እሱ check አድርጎ እስኪጭን ድረስ ራሱን click አድርገን አንዳንድ ነገሩን ላሳያችሁ። ያው click አደረኩትኝ። ከዛ አሁን እዚህ ጋር ስለ Grammarly ነው አንዳንድ ነገሮች የሚያሳየው። Grammarly እንዴት ይሰራል ምናምን የሚለውን ነው የሚያሳየው። እሱን አብረን የተወሰነ እነሱ የሚሉትን እዚህ ጋር detail ነገሩ አለ። ማንበብ ከፈለጋችሁ እዚህ ጋር ገብታችሁ ማንበብ ትችላላችሁ። ይህ እንዳለ ስለሱ detail ጽሁፍ ነው። ብዙ የሚያስፈልግ አይመስለኝም። ካስፈለጋችሁ እዚህ ጋር ማንበብ ትችላላችሁ ማለት ነው። ሌላው የተጫነበት ቀን ነው። አሁን እዚህ ጋር እንደምታዩት additional information ስር version ኑ አለ። ከዛ update የሆነው እዚህ ጋር የምታዩት update የሆነው መች ነው?
February 15 2018 ነው። እኔ ይህን ቪዲዮ record እያደረኩት ያለው ዛሬ February 16 ነው። ስለዚህ ምን ያህል ትናንት የወጣ ነው ማለት ነው። በጣም በጣም latest ኡ ነው። ስለዚህ ይህንንም በጣም latest ስለሆነ በቀላሉ ልትጠቀሙበት ትችላላችሁ ማለት ነው። ሌላው እዚህ ጋር እንዴት ነው የሚሰራው ነው፣ ምንድን ነው የሚጠቅመን፣ ይሄ እንዴት ነው ልንጠቀምበት የምንችለው ነው። Okay፣ check እያደረገ ስለነበር እዚህ ጋር add extension የሚል መጣልኝ። Add extension የሚለው ሲመጣ እሱን ቀጥታ add extension ማለት እንችላለን። Add extension አልኩት እዚህ ጋር። እሺ፣ ከዛ በኋላ እነሱ የሚሉትን ላሳያችሁ። አሁን ለምሳሌ እዚህ ጋር ያለውን ጽሁፍ ይዩት። Alas እዚህ ጋር አሁን የተጻፈው ነው። እንዴት እንደሚያስተካክልላችሁ ሊያሳያችሁ ነው። Connection እያስቸገረ ስለሆነ ነው reload ያደረኩትኝ። ከዚያ add extension አልኩትኝ። እዚህ ጋር እነሱ ሲያስረዱ ለምሳሌ አሁን እዚህ ጋር ከላይ የተለያየ ጽሁፍ አለ። Alas I missed the train። ልክ አሁን እናንተም እንደዚህ ብላችሁ ብትጽፉ እዚህ ጋር ምን ጎሎታል? አሁን ከ alas ቀጥሎ comma መግባት አለበት። ስለዚህ አሁን ይህ የ spelling ወይም የ punctual error ነው ማለት ነው። ስለዚህ ከታች ምን ይላል? በቀይ ያሰምራትና alas ብሎ comma እንድናስገባ ያደርገናል። ስለዚህ alas የሚለውን comma እናስገባለን ማለት ነው። ስለዚህ እዚህ ጋር comma ን የዘለልናትን እሱ ያስተካክልልናል ማለት ነው። እንዲሁም በጣም ሌሎች ሌሎችን የሚያስተካክላቸው error ኦች አሉ። እዚህ ጋር ማንኛውንም የ comma ስህተት ያስተካክላል ነው። ሌላ ምን ያስተካክላል የሚለውን ስናየው እዚህ ጋር ይሄ unusual የሆኑ word ኦችን word አሁን ሁለት አይነት word ኦችን አሁን ለምሳሌ እዚህ ጋር ምን ይላል? I was skeptical about the total idea ይላል። ግን total idea አይባልም ነው። Total idea ሳይሆን መባል ያለበት whole idea ነው። ስለዚህ ምን ማለት አለብን? Whole ማለት እንዳለብን ይኸው እዚህ ጋር ከስር ያችን total ን በቀይ አስምሮ whole በሉ ብሎ ያስተካክልናል። ስለዚህ በ whole ማስተካከል እንችላለን። ሌላው and then I thought why not ይላል። ስለዚህ and than ነው የሚለው እሱ than ሳይሆን then ነው መባል ያለበት ብሎ than ን በቀይ አክብቦ then እንድንል ያሳየናል ማለት ነው። ይሄኛው እንግዲህ ይሄ የሚመጣልን web ላይ በየትኛውም Chrome ላይ ሆነን Gmail ልንጠቀም እንችላለን፣ ፌስቡክ ልንጠቀም እንችላለን። የፈለግነውን ብንጠቀም ኦንላይን ሆነን ወይንም web ኣችን ላይ ማንኛውንም ነገር ስንጽፍ ስህተት ካለው እሱ መጥቶ ያስተካክልልናል ማለት ነው። እዚህ ጋር ጫነ ሲጭን rate it ይለኛል። ከዛ እዚች ጋር አሁን ጫፍ ላይ ቀኝ ጫፍ ላይ G የምትል ምልክት አመጣ። ስለዚህ አሁን active ነው፣ ተጭኗል፣ እየሰራ ነው ማለት ነው። ስለዚህ አሁን እኔ ኢሜይሌ ላይ ገብቼ እየጻፍኩኝ እንዴት እንደሚያስተካክለኝ ላሳያችሁ ማለት ነው። እሺ ኢሜይሌ ላይ ገባው እዚህ ጋር። ይህ አሁን ኢሜይሌ ላይ ገባሁኝ እኔ። ከዛ እየጻፍኩኝ እንዴት እንደሚያስተካክል እናያለን ማለት ነው። እዚህ ጋር tutor ከፈለጋችሁ ብሎ ይመጣላችኋል። እሱን skip ማለት ትችላላችሁ። ይኸው ኢሜይሌ ላይ ገባው እና አሁን ልጻፍ እስቲ። ይኸው hello, hello, I love you my friends። አሁን ይሄ ጽሁፍ ስህተት ካለው ምን ያደርግልኛል? ከስር በቀይ ያሰምርልኛል ማለት ነው። አሁን እዚህ ጋር ስንት ቦታ አሰመረልኝ? Hello የምትለው ላይ hello እና bye መካከል አሰመረልኝ እና ደግሞ my የሚለው ላይም አሰመረልኝ። አሁን ምንድነው ስህተቱ? እዚህ ጋር hello ካልኩኝ በኋላ comma ማስገባት ነበረብኝ። አያችሁት እዚህ ጋር። ስለዚህ ይሄንን ነው ማስገባት ያለብህ። አስተካክላልኝ። እሱን ስነካው ራሱ አስገባ ማለት ነው። ከዛ እዚህ ጋር ቀጣይ ደግሞ my የምትለው ላይ አስምሮባታል በቀይ። My ላይ ምንድነው ስህተት? ይኸው ከስር አመጣልኝ። ከ my በፊት እንዲሁ comma መግባት ነበረበት ይለኛል። ይኸው እሱን ነካሁት፣ comma አስገብቶ አስተካከለልኝ ማለት። ስለዚህ አሁን ይሄ sentence ምንም አይነት የ punctuation ሆነ የ grammatically ችግር የለበትም ማለት ነው። እሺ ከታች ደግሞ ሌላ ልጻፍ እስቲ። ይኸው I am happy አልኩኝ። እዚህ ጋር ምንድን ነው የሚያስተካከለኝ? አሁን I ላይ ቀይ አደረገ። ምንድነው ችግሯ ብዬ እሷ ላይ cursor ኤን ስወስድ ይኸው ምንድነው capitalization error ነው ማለት ነው። I capital መሆን አለባት አለኝ። ስነካው ራሱ ካፒታል አደረገልኝ ማለት ነው። ስለዚህ የ comma የምልክቶችን ምናምን ራሱ አሁን ለምሳሌ grammatical አሁን I am happy ብዬ I ን capital ማድረግ አለብኝ። Okay capital አደረገልኝ። ከዛ ልክ ሆነ ማለት ነው። ግን አሁን ለምሳሌ grammatical የሆነ error ለምሳሌ I am ነው የሚባለው እንጂ are አይባልም። እኔ አሁን እዚህ ጋር IR ብዬ ጻፍኩኝ እና እንዴት እንደሚያስተካክል ላሳያችሁ። ይኸው IR ስጽፍ R ላይ በቀይ ያሰመረበት፣ በቀይ ያሰመረበት፣ ከዛ በቀይ ያሰመረበት ጋር cursor ኣችንን ወይንም ቀስቷን አምጥተን እሱ ላይ ስናደርግ እንዴት አድርገን ማስተካከል እንዳለብን ያሳየናል። ይሁን እኔ ዛሬ ያደረኩኝ ምን ይላል? Am ብለህ አስተካክል ይለኛል ማለት ነው። ስለዚህ am ስነካ I am ይሆናል ወይንም ትክክል ይሆናል ማለት ነው። ስለዚህ በዚህ መንገድ ማስተካከል ትችላላችሁ። ለምሳሌ አሁን spelling miss ባረግ፣ አሁን H happy ላይ አንዷን P ሳጠፋ ምን አደረገ? Error ነው ብሎ በቀይ አሰመረ። ከዛ ከታች ምን አለኝ? ትክክለኛውን happy አስቀመጠልኝ ማለት ነው። ስለዚህ ይሄኛውንም እሱን በመምረጥ መጠቀም እችላለሁ ማለት ነው። Okay፣ ሌላ ደግሞ ምን ብዬ ልጻፍ? እሺ፣ It's all about today, thanks guys። ምን አመጣብኝ አሁን እዚህ ጋር? It's ላይ error አለ ይለኛል። It's ን ስጽፍ እንዴት ነው የጻፍኩት? ITS ነው። ስለዚህ በቀይ አበራ። ምንድነው ስህተቱ አለ? ከላይ comma፣ ከ IT ቀጥሎ comma ይቀረን ነበር ነው። እዚህ ጋር subscribe my channel ሀበሻ ኦንላይን የሚለው ላይ ሀበሻ ላይ አሰመረ፣ በቀይ አሰመረ። ሀበሻ ኦንላይን ስህተት ነው አለኝ። ሀበሻ ኦንላይን ግን ስም ነው። ስለዚህ ስህተት ቢልም ምንም ችግር የለም። ባይል ነው እንደውም የሚገርመው፣ ምክንያቱም የአማርኛ ቃል ነው፣ ከየትም ሊያመጣው አይችልም ማለት ነው። ስለዚህ ሀበሻን እንደዚህ ስሞችን ቀይ ቢያደርግም ምንም ስም የሆነ ነገር ችግር ስለሌለው እሱን እንደዚሁ እናልፈዋለን ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል ወዳጆቼ፣ በጣም አሪፍ ቪዲዮ እንደሆነ ተስፋ አደርጋለሁ። ስለዚህ እናንተም እንግሊዝኛ በምትጽፉበት ሁሉ ይችን Grammarly የተባለ የ Chrome extension ን በመጫን በጣም በቀላሉና በ confidence እንግሊዝኛ መጻፍ ትችላላችሁ ማለት ነው። እንግዲህ ቻናሌን እስካሁን subscribe ያላደረጋችሁ ካላችሁ ሀበሻ ኦንላይን ይባላል። Subscribe እንድታደርጉ ጋብዛለሁ። Subscribe የምትለውን ስትጫኑ ካጠገቡ ያለችውን የደወል ምልክት አንዴ ብትነኳት ደግሞ ልክ አዳዲስ ቪዲዮዎችን እንደለቀኩኝ በ notification መልክ ይደርሳችኋል ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስላል ወዳጆቼ፣ በጣም አመሰግናለሁ። ሰላም ሁኑ።